ሰላም ጤና ይስጥልን፣ እንደምን አረፈዳችሁ የተከበራችሁ ተመልካቾቻችን። ሳምንታዊ ስፖርት ካፌያችን ተከፍቷል። ከመሸጋገሪያ በኋላ እንመለሳለን። ስፖርቱን እንዴት አድርጎ promote ማድረግ ይቻላል?
በጣም ትልቁ ጥያቄ።
እኛ ሀገር ስፖርት ያለው brand ከሌላው ሴክተር ካለው brand ያነሰ።
አትሌቲክሱ ላይ mainly event ኦቹን ነው የምታየው።
ድግስ ስትደግስ ደጋሾቹ አካላት እንዴት ወደ አንተ እንደሚመጡ ማሰብ መጀመሪያ ያስፈልጋል።
የኛ ሀገር ሰው በጣም ሩጫ ይወዳል፣ ግን ሩጫ ቁጭ ብሎ አያይም። ለምንድን ነው እንዳያይ?
የሰው ልጅ ከ2 ሰዓት በታች ይሮጣል የሚል ሀሳብ አልነበር።
ስፖርት በ sub contract አይሆንም። ስፖርት በውክልና አይሆንም። ስፖርት በሪፖርት አይሆንም። አቅም ካለ ብቻ ነው የምትችለው።
ስፖርት ካፌ ዘውትር ቅዳሜ ከ4 ሰዓት እስከ 5 ሰዓት በኢቲቪ መዝናኛ። ስፖርት ካፌያችን እስከ 5 ሰዓት ከእናንተ ጋር ቆይታ አድርጋል። የዛሬው መነጋገሪያችን ደግሞ የተጫዋቾች የደሞዝ ጣሪያ ወሰን የተመለከተ ይሆናል። በእርግጥ በእግር ኳስ የተጫዋቾች የደሞዝ ጣሪያን መወሰን እንዴት ሊገባ ይችላል? ከዚህ ባለፈስ ለእግር ኳሱ ትክክለኛ መፍትሄ ነው ወይስ የሚለውን በዛሬ ስፖርት ካፌ ፕሮግራማችን እናነሳለን። እዚህ ስቱዲዮአችን ደግሞ የፕሮግራማችን ተባባሪ አዘጋጅ ሳሙኤል ስለሺ፣ የፕሮግራም አዘጋጅ እኔ ነዋይ ይመር፣ እንዲሁም ደግሞ በእንግድነት ዛሬ ዳግም ተሾመ በታላቅ ሩጫ በኢትዮጵያ እዛ ውስጥ የሚሰራ፣ ከዚህ ባለፈ ደግሞ ለእኛ ፕሮግራማችን እንዲመጣ ያስደረገን በስፖርት አመራርም የተማረ ነው። ከዚህ ባለፈም በስዊዘርላንድ በ ISTS ዩኒቨርሲቲ ነው የስፖርት ሳይንስ ትምህርትን የስፖርት አመራር ትምህርትን የተከታተለውና እዚህ ስቱዲዮአችን እንግዲህ በተለይ በዚህ በተጫዋቾችና አጠቃላይ በእግር ኳሱ መፍትሄው በእርግጥ ይሄ ነው ወይ የሚለው ላይ በውይይት እናደርጋለን። አብራችሁ እንድትቆዩ ግብዣችን ነው። እንግዲህ እንደምን አረፈዳችሁ እናንተ።
እንደምን አረፈድክ።
ከሰሞኑ እንግዲህ ትልቁ አንድ ሁለት ጉዳዮች ነበሩ በእግር ኳሱ ላይ፣ በተለይ አትሌቲክስ ያው እንግዲህ ዓለም ሻምፒዮናና መላ አፍሪካ ጨዋታዎች ካልሆነ ሌሎች የሚነሱ ነገሮች የሉም። እግር ኳሱ ግን እንደተለመደው ብዙ መነጋገሪያ ሆኗል። በተጫዋች ደሞዝ ጣሪያ፣ የሊግ format እንቀይር አንቀይር፣ ከሰሞኑ እንግዲህ ጋዜጦችም ትልቅ መነጋገሪያ ያደረጉት ጉዳይ ነውና አላረፍ ነው እንግዲህ ክረምት ዜና ይጠፋል የሀገር ውስጥ ይባል ነበር። አሁን ግን ብዙ ነው ያለው።
ይሄ የዘንድሮ ክረምት በእግር ኳሱ በጥሩም ባይሆን ብዙ ብዙ ዜናዎች የተፈጠሩበት ነውና አሁን ደግሞ ብሎ ብሎ የተጫዋች ደሞዝ ጣሪያ እናምጣ ተብሏል። እንግዲህ መፍትሄ ነው ወይ አይደለም የሚለውን ሁላችንም አብረን የምናየው ነው የሚሆነው።
አዎ፣ ያው በሀገሪቷ ውስጥ ከፍተኛ ሪፎርም አለ። ዝም ብለህ እንኳን ከተማ ውስጥ ወጥተህ መንገድ ላይ ስትሄድ የመኪና መንገድ የነበረው እግረኛ ሆኖ ታገኛለህ። የተከፈተ መንገድ ተዘግቶ ታገኛለህ። ወደዚህ የሚወስድ መንገድ ወደዚህ እንዲሆን ተደርጎ ታገኛለህና ሀገሪቷ ያለችው ከፍተኛ ሪፎርም ውስጥ ናት። ስለዚህ ስፖርቱም እግር ኳሱም የዚህ ሪፎርሙ አካል ቢሆን አይገርምም፣ መሆንም አለበት። ለምን ብዙ ተጠቃሚ ሆነን ብዬ አላምነው። በተለይ ካለን ከእግር ኳሳችን ብዙ የህግ ለውጦች፣ የስርዓት ለውጦች ያስፈልጉታል። ያ ነገር እያስኬደ ነው። እንግዲህ ያ ነገር ሲከናወን አግባብ ነው አይደለም፣ እንዴት ተከናወነ፣ ሂደቱ ምን ይመስላል፣ ሌሎች አማራጮች ያልነበሩም የሚለውን ፕሮግራማችን ዛሬ የሚዳስሰው ነው የሚሆነው።
አዎ፣ እንግዲህ ትልቅ መነጋገሪያ የሆነው አንደኛ እግር ኳስ መሆኑ ይመስለኛል። ሁለተኛ ደግሞ ብዙ ጊዜ ገንዘብ መሆኑ፣ ክፍያ ደግሞ ብዙ ጊዜ ይጨመርላቸው ነው እንጂ ከሰሞኑ እንግዲህ ለተለያዩ የመንግስት ሰራተኞች ሲጨመር የነሱ እንደዛ ሲሆን ትንሽ የሚያነጋግር ይመስለኛል። ማለት ከሳይንሱ ብቻ ሳይሆን ከሰዋዊም ደግሞ ደሞዙ ተቀነሰበት የሚለው ትንሽ የሚያስደንቅ ለዛም ይመስለኛል እንግዲህ ነገሩ መነጋገሪያ የሆነው። ከዚህ ባለፈን ደግሞ ሂደቱ በራሱ matter የሚያደርግ ይመስለኛል።
ሂደቱን ብቻ ሳይሆን አንዳንድ ጊዜ ስታስበው አሁን እኮ የእግር ኳስ ተጫዋቾች ደሞዝ በዛ የሚለውም እንኳን ይሄ ነገር ልክ ነው ወይ፣ ይሄ ውሳኔ ይሆናል የሚለውን ጥያቄ እየጠየቀ ነው ያለው። ሂደቱ እንዳልከው በደንብ ተጠንቷል ወይ? ከምን ተነስተው ነው እዚህ የደረሱት? ማለት ድንገት ተነስተህ ላለፉት 10 ዓመታት 200 ሺህ ብር፣ 150 ሺህ ብር፣ 300 ሺህ ብር ስትከፍል መጥተህ፣ ለአንድ ለግማሽ season ያስከፈልከውን ተጫዋች 300 ሺህ ብር ስትከፍል መጥተህ ድንገት ተነስተህ አይ መክፈል አልቻልኩም ወይም ደግሞ መክፈል አልችልም እና ከ50 ሺህ ብር በላይ ለተጫዋቾች መክፈል የለብንም ብለን መወሰን አለብን ብለህ ተጫዋቾቹን ሳታማክር፣ ሌሎች ነገሮችን ሳታይ፣ እግር ኳሳችን ላይ ያሉ ሌሎች ችግሮች ናቸው ይሄን ነገር የፈጠሩት፣ የአስተዳደራችን ችግር ነው ወይስ ደግሞ የእግር ኳስን ችግር ያመጣው የተጫዋቾች ደሞዝ ከፍ ማለት ነው የሚለውን በደንብ ሳታገናዝብ እዚህ ውሳኔ ላይ መድረስ በራሱ I think በጣም አነጋጋሪ ነው።
አዎ፣ እንግዲህ እስኪ የኢትዮጵያ እግር ኳስ ፌዴሬሽን ባሳለፍነው ሳምንት ነበር ይሄን ውሳኔ ላይ የደረሰው ከኢፌዴሪ ስፖርት ኮሚሽን ጋር በጋራ በመሆን ማለት ነው። ቢሾፍቱ ላይ የነበረው ስብሰባ ውሳኔ እንዴት ተወሰነ፣ የመጨረሻው ውሳኔ ምን መልክ ነበረው የሚለውን አጭር ቪዲዮ አለን። እሱን ተከታትለን እንመለስ። ተረጋጋ የኢትዮጵያ እግር ኳስ የተረጋጋ የእግር ኳስ ልማትን ለማምጣት ብሔራዊ ቡድኑን በአፍሪካ ዋንጫና ዓለም ዋንጫ በተደጋጋሚ እንዲሳተፍ ለማድረግ በተለያዩ ጊዜያት ቁንጽል የሚባሉ የጥናት ውጤቶች ሲወጡ አይተናል። ከሰሞኑ ደግሞ እግር ኳሱን ለማሳደግ መልስ ሆኖ የመጣው በሊጉ ላሉ የክለብ ተጫዋቾች የደሞዝ መጠናቸውን መወሰን ሆኗል። ጥናት አቅራቢው ሶስት መሰረታዊ ያሏቸውን የጥናቱ ግብ አስቀምጠዋል።
ክለቡን ከመጠበቅ ከመፍረስና ከመታደግ አንጻር መታየት አለበት። ክለቡን ከመፍረስና ከመታደግ አንጻር የሀገርን የመክፈል አቅም ከግምት ውስጥ በማስገባት፣ የሀገርን የመክፈል አቅም ከግምት በማስገባት ሙስና፣ ብልሹ አሰራርን ለመቆጣጠር የሚያስችል ነው።
በመድረኩ የተገኙ የፕሪሚየር ሊግ ክለብ ተወካዮች ከጥናት አቅራቢው ተጨማሪ ያሏቸውን የጥናቱ ግብ ዘረዘሩ።
ይሄ የደሞዝ scale ማስቀመጥ በመንግስትም በመንግስታዊ መዋቅሩም አንጻር፣ በህዝባዊ መዋቅሩም አንጻር፣ ከዛም አልፎ ህዝብን ተጠቃሚ ከማድረግ አንጻር ያዋጣል የሚል ነገር ወስደናል። በተለይ ደግሞ ከስፖርታዊ ጨዋነት ጋር ተያይዞ ያለው challenge በጣም ትልቅ ነው።
እንደ ሀገር ልናስብ ይገባል። እንደ ክለብ ብቻ ማሰብ የለብንም። ስለዚህ አገራችን አሁን ክለብ ከክለብ ጋር በገንዘብ ሊወዳደር ይችላል፣ ዋንጫ ሊወስድ ይችላል። ነገር ግን ያ የወሰድነው ዋንጫ በትክክለኛ መንገድ ተካሄዶ ነው ወይ? የትኛው አሰልጣኝ ነው የ5 ዓመት ውል ገብቶ በ5 ዓመት ውስጥ እዚህ ደርሳለሁ ብሎ ዋንጫ እያገኘ ያለ አሰልጣኝ የትኛው ነው? በአንድ ዓመት ውል ይገባል። አንድ ዓመት ትልቅ ገንዘብ፣ ምንም መጠን የሌለውን ገንዘብ ያሸክማል። ያለ ያለለ ተጫዋች ከዛ ዋንጫ ይወስዳል። ይሄ ለሀገሪቱ ኳስ ምንም ያመጣው ነገር የለም።
ይሄ ደሞዝ scale መቀመጡ የስፖርት መሰረተ ልማትን ለማስፋፋት ጉልህ አስተዋጽኦ ያበረክታል። በሌላ መንገድ የተሻሉ በብሔራዊ ደረጃ ተጫዋቾችን ማፍራት ይቻላል።
አንድን ሀገር ጅቡቲን የማያሸንፍ ቡድን እየመሰረትን ነፍስን የሚያድን አገርን የሚያድን ጥናትና ምርምር ለዓለም የሚሰራ ጠቅላይ ሚኒስትሩ የማይገባው ገንዘብ እየወጣ ነው። ስለዚህ መስተካከል አለበት።
ከዚህ በላይ ይህንን ጉዳይ መፍቀድ ማለት ጠዋት ዶክተር ተድላ እንደገለጸው ገንዘብን በክብሪት እንደማቃጠል ነው የሚሆነው፣ በገንዘብ መጫወት ነው።
ከላይ ከተነሱት ሀሳቦች ለመረዳት እንደሚቻለው የተጫዋቾች ከፍተኛ የሆነ ክፍያ፣ ለስፖርታዊ ጨዋነት መጓደል፣ ለብሔራዊ ቡድኑ መዳከም እንዲሁም ክለቦች የእግር ኳስ ልማት ላይ እንዳይሰሩ የሚያደርግ ዋነኛ ምክንያት ሆኖ ተጠቅሷል። በእነዚህ ከላይ በተነሱት ምክንያቶች የተነሳም ጥናት አቅራቢው ከኢትዮጵያ እግር ኳስ ፌዴሬሽን እንዲሁም የኢፌዴሪ ስፖርት ኮሚሽን ተከታዩ ውሳኔ ላይ ደረሱ።
የደሞዝ መነሻ ላይ ተነጋግረን ከፍተኛው 50,000 ብር፣ ዝቅተኛው መነሻ 3,000 ብር እንዲሆን በጋራ ቡድኑ ወስኗል።
ይህ የተገኙ ክለቦች በሙሉ maximum የደሞዝ ጣሪያ 50 ሺህ መሆን አለበት የሚል ወስነዋል፣ አረጋግጧል። ከዛሬ ጀምሮ እናድርገው። Wonderful። ስለዚህ ይሄ ውል ከነሐሴ 2011 ጀምሮ ስራ ላይ የሚውል ይሆናል።
ይሄ የፕሪሚየር ሊግ ጉዳይ ነው። አሁን የወሰኑ ቀጣይ ሱፐር ሊጎችን እናገኛለን። ይወስናሉ። ባለቤቶቹ እነሱ ናቸው የሚከፍሉት። ብሔራዊ ሊጎች ጋር እንሄዳለን። ባለቤቶቹ እነሱ ናቸው የሚወስኑት። በዚህ ደረጃ ነው ወደ ታች የምናወርደው።
ከተሳታፊዎች የጥናቱ መነሻ ውጤትና መደምደሚያው አይገናኝም የሚል ሀሳብንም አንስተዋል።
በስሜት ወደ ውሳኔ እንግባ የሚለው የቀረበውን ጥናት ሙሉ በሙሉ የሚጣረዝ ነው። ክለቦች ባጀታቸው ጣራው ሊወሰን ይችላል ነው እንጂ ያለው በግለሰብ ደረጃ የተጫዋች አይልም።
ንጽጽሩ ትክክል አይደለም። አንድ ዶክተር፣ አንድ ፕሮፌሰር ይሄን ያህል እያገኘ፣ አንድ ተሿሚ ይሄን ያህል እያገኘ፣ እንዴት አንድ ተጫዋች ይሄን ያህል ያገኛል የሚለው ንጽጽር ትክክል አይደለም። እኔ በግሌ ይሄ እግር ኳስን በቅጡ ካለመረዳት የመጣ ነው ብዬ ነው የማስበው። የፖርቹጋል ፕሬዚዳንት 200 ሚሊዮን 300 ሚሊዮን እየተከፈለ ከሚዛወረው ሮናልዶ ጋር ይነጻጸራል? አያነጻጽረውም ራሱ።
ጣራው ይሄ ነው፣ ዝቅተኛው ይሄ ነው የሚል ነገር ብር ማስቀመጥ በጣም አስቸጋሪ ነው። ይሄ ሙያ ነው።
ስለዚህ የሙያን ክፍያ ሳይንሳዊ በሆነ መንገድ መቀመጥ አለበት ብሩ፣ አለበለዚያ 1000 2000 ማለቱ ትክክል አይደለም።
የተጫዋቾች ደሞዝ ጣሪያ ውሳኔ እንዴት፣ ለምንና በማን? በእርግጥስ የደሞዝ ከፍተኛ መሆን እግር ኳሱ እንዳያድግ ከፊት የሚጠቀስ እንቅፋት ይሆን? የእንቅፋትነት መጠኑስ ልኬት ከምን ይመነጫል? በዛሬው የስፖርት ካፌ ፕሮግራማችን እናነሳዋለን። አንድ ቀን በፈጀው የኢትዮጵያ እግር ኳስ ፌዴሬሽን የስፖርት ኮሚሽን የጋራ የውይይት መድረክ ከክለቦች ጋር ማለት ነው። ከክለቦቹ ግን የተገኙት 13 ነበሩ። ምን ይመስል ነበር የአንድ ቀን ውይይታቸው የሚለውን በተወሰነ መልኩ ግንዛቤ የሰጣችሁ ይመስላል። መነሻውን የእግር ኳስ ፌዴሬሽን ተወካይ የሆኑት ዶክተር ተድላ ናቸው ያቀረቡት፣ አጠቃላይ research ኡ ማለት ነው። የተጫዋቹ ደሞዝ ጣሪያ እንዴት ይሁን የሚል እና እሳቸው ያነሷቸው ሶስት አንኳር የሚባሉት ቀደም ሲል ያነሳናቸው ክለብ እንዳይፈርስ፣ የመክፈል የሀገሪቱ አቅምና ሙስናና ብልሹ አሰራር ለመዋጋት የሚል ነው። ተሳታፊዎቹ ደግሞ ከዛ በተጨማሪነትም አንስተዋል ስፖርታዊ ጨዋነትን ለማስፈን፣ ከዚህ ባለፈም ብሔራዊ ቡድኑን ለማጠናከርና ገንዘብ ላለማቃጠል የሚሉ ሌሎች የተነሱ ሀሳቦች ናቸው። መጨረሻ ውሳኔው ግን ዝቅተኛው 3000 ብር ነው፣ ከፍተኛው ደግሞ 5000 ብር የተጫዋች ደሞዝ እንዲሆን የሚል ነው። የተለዩት ሀሳቦች ደግሞ ጥናቱ በትክክል እኛ እንግዲህ ሪፖርተራችንም በስፍራው ተገኝታ ነበር ማቦሽ ግርማ፣ መነሻውና መድረሻው አይገናኙም ወይም ጥናቱ የሚያሳየውና አሁን ጠቅላላ ይሄ ስብሰባው የወሰነው ነገር አይገናኝም የሚል ነው። ከዛ ባለፈን ደግሞ ጥናቱ ላይ የተነሱት ራሱ የማነጻጸሪያ ሀሳቦች የማይመሳሰሉ ናቸው የሚልም ሌላ የተነሳ ጉዳይ ነው። ከዛ ባለፈን ደግሞ ሙያ ስለሆነ እንደዚህ አይነት ውሳኔዎች ላይ በጣም ብናጤ ነው የሚል ነገር አለ። ለማንኛውም ግን እንግዲህ አጠቃላይ ስንመለከተው ይሄ አንድ መምህር ምን አደረገ ይባላል፣ ትምህርት የሚቀጥለውን class ትማራላችሁ ወይስ ምናምን የሚል ጥያቄ አነሳና ተጫዋቾቹ አሚን ተማሪዎቹ ዝም ይሉታል። እንግዲህ ከፈለጋችሁ ትማራላችሁ ካልፈለጋችሁም ትማራላችሁ የሚል ሀሳብ ያለው ይመስላል። ይሄ ማለት የተለያዩ ሀሳቦች ከተነሱ ጊዜ ቅድም ዳግም እንዳነሳው ጊዜ መውሰዱ ጉዳይ ነበር። ከመነሻው እናንሳ እስኪ። መነሻው ክለብ እንዳይፈርስ፣ የመክፈል አቅም፣ ሙስናና ብልሹ አሰራር፣ ስፖርታዊ ጨዋነት፣ ብሔራዊ ቡድን፣ ገንዘብ ማቃጠል የሚሉት እነዚህ ሀሳቦች እዚህ ውሳኔ ላይ እንድንደርስ የሚያደርጉ መነሻ ሀሳቦች ናቸው ወይ የሚለውን
እንግዳችን ውስጥ እኔ እንደምረዳው መጀመሪያ ክለቦችን በሁለት አይን ማየት ያስፈልጋል። የመንግስት ክለብ አለ፣ ማለት መንግስት ፋይናንስ የሚያደርገው ክለብ አለ። ሌላ ደግሞ በራሳቸው መንገድ ተጣጥረው ገንዘብ ከሌላው ሴክተር አምጥተው እግር ኳሱን የሚደግፉ ክለቦች አሉ። ነጥዬ ባያቸው መርጣለሁ። አሁን ስለ መንግስት ክለቦች ባወራ የተሻለ ድምዳሜ ላይ መድረስ ስለምችል ስለነሱ አወራለሁ። መንግስት የራሱ ገንዘብ ነው፣ የራሱ mandate አለው። ፕሮጀክት የማጠፍ፣ ፕሮጀክት የመዘርጋት፣ አስፈላጊ ያለውን ሴክተር የማስቀጠል፣ ይጠቅመኛል ያለውን ስራ የማስኬድ መብት አለው። ይህንን ብዙ ጊዜ እንደ መብት ባንወስደው የተሻለ ነው የሚሆነው። እኔ አዲስ አበባ ዩኒቨርሲቲ ነው የምሰራው። አዲስ አበባ ዩኒቨርሲቲ በዚህ ሰዓት PhD ተማሪዎች ብቻ ነው የሚቀበለው። በቃ ዲግሪ ስለማንቀበል አቶ ሳሙኤል ዲግሪ PhD ዎችን ማስተማር ስለማትችል ውጣልን ቢለኝ መብቱ ነው። የራሱ resource ነው፣ የራሱ ሀብት ነው፣ የራሱ አቅጣጫ ነው። ስለዚህ በሱ ገንዘብ ላይ ገብቼ አይ እኔ እዚህ ግዴታ መስራት አለብኝ ማለት የ competency ጥያቄ አለ፣ የህግ ጥያቄም አለ፣ የሱ የፍላጎት ጥያቄም አለ። ስለዚህ መንግስት involve አድርጎ የራሴን ገንዘብ manage ማድረግ አለብኝ እችላለሁ ማለቱን እኔ አግባብ ነው ብዬ ነው የምወስደው። ከዚህ በፊትም ስንከራከርበት የነበረው ነው። ለምን ገንዘባችን እየተወሰደ የህዝብ ገንዘብ እየተወሰደ እግር ኳስ ደግሞ የምንፈልገውን ያህል አልለማም፣ ስላልለማ ለውጥ እንፈልጋለን የሚል ነገር አቅርበናል። ያ ለውጥ ደሞዝ ብቻ ነው ወይ? አይደለም። ለውጡ በጣም ብዙ ነገር የተጠየቀው። ስለዚህ እንደ መነሻ ነጥብ የምወስደው ምንድነው፣ መንግስት ስለራሱ ክለቦች ስለሚያወጣው ገንዘብ ተቆርቆሮ አጀንዳ ቀርጾ ይዞ ማወያየቱ ተገቢ ነው ብዬ ነው የማስበው። ላያወያይም ይችላል እኮ by the way፣ በቃ ያለኝ በጀት ይሄ ስለሆነ በዚህ ዓመት ይችን አብቃቅታችሁ ተጠቀሙ አደራ፣ በቃ መልካም እድል ቢላቸው መብቱ ነው። ምንም ይሄ የመንግስት አጀንዳ ውስጥ የመንግስት priority የሚሰጠው አጀንዳን መርጦ እንዲያውቅ ማድረግ ነው። ያንን በዚህ ጉዳይ ላይ ነው መሰረት አድርጌ መናገር የምፈልገው። ግን ሂደቱ እንዴት ነበር፣ ውሳኔው ምንድነው፣ የተሰጡ ግብአቶች ምንድናቸው የሚለው ላይ መነጋገር እንችላለን፣ process ኡ ላይ ማለት ነው። አንድን ህግ አንድን ሰነድ ሰነድ የሚያደርገውና ዋጋ የሚያሰጠው ሂደቱ ነው። በዚህ አምናለሁ። መምህርም ስለሆንኩኝ ከ outcome ከውጤት ይልቅ process በጣም ዋጋ የምሰጠው ነገር ነው። ሂደቱ ላይ እንነጋገርበት። ሂደቱ አግባብ ነበር፣ ትክክለኛ ነበር፣ ጥሩ ነበረ፣ የሚለው ላይ ማውራት እንችላለን።
ሂደቱ ብቻ ሳይሆን መነሻ ተደርጎ ለምሳሌ መንግስት አይችልም ሳይሆን ከዚህ በፊትም ግርማቸው ከበደ በተገኘበት እንዲህ discuss አድርገን ነበር የ football financial system በተመለከተ። የዛን ጊዜም ስናነሳ የነበረው ምንድነው የራሱን ገንዘብ መቆጣጠር አለበት፣ አለመቆጣጠሩ ሌላ አደጋ ውስጥ እየከተተ ነው የሚል ነገር አንስተናል። ግን እሱ ሳይሆን ትልቁ ነገር አሁን እንደ ጥናት የተነሳው እንደ መነሻ ሀሳብ የተነሱት ነገሮች ምን ያህል እዚህ ድምዳሜ ላይ ለመድረስ ያግዙናል፣ ምን ያህልስ ክለቦች ለመፍረስ ዋነኛው ተጠያቂ የደሞዝ መጨመር ነው። የመክፈል አቅምን በተመለከተም የሀገሪቱ የመክፈል አቅም ከነዚህ ከክፍያው ጋር እንዴት ሊገናኝ ይችላል? ሙስናና ብልሹ አሰራርንስ በመቀነስ ብቻ እዚህ ድምዳሜ ላይ እንዲያደርሳሉ የሚለውን እናንሳ እስኪ።
አይ መጨረሻ ካልከው አሁን ሙስናና ብልሹ አሰራር እኮ ተጫዋቾቹ ጋር አይደለም ያለው፣ administration ኑ ጋር ነው ያለው፣ የክለብ አስተዳደሮቹ ጋር፣ እግር ኳስ ፌዴሬሽኑ ጋር እንዳጠቃላይ። እና መሰራት ያለበት መጀመሪያ የሚመስለኝ እዛ ነው። መንግስት ሳሚም እንዳለው ገንዘቡን መቆጣጠር ይችላል አለበትም። ከዛ ግን የተጫዋቾችን ደሞዝ መገደብ እንደ መፍትሄ መቀመጥ አለበት ብዬ አላስብም። እኔ የሊጉንም structure ብናየው ያ የሚያስኬድ አይመስለኝም። እንደኔ የተጫዋቾቻችን ደሞዝ አሁን አሁን የሚያገኙት ደሞዝ ትልቅ ነው። አዎ። የተጋነነ ነው። አዎ። ሶስት አራት ነገሮች ልናነሳ እንችላለን። እሱንም እንጠቅስበት ጥናታቸውም ላይ ጠቅሰውታል። እነሱም ከሀገሪቱ እግር ኳስ level አንጻር ብታየው፣ ተጫዋቾቹ ከሚያስገኙት ጥቅም፣ እግር ኳሱ ለሀገሪቱ ከሚያስገኘው ጥቅም አንጻር ብታየው፣ የእግር ኳሳችን level ን ብታየው ያን ያህል ወጪ ለተጫዋቾች ማውጣት አለበት ወይ የሚያጠራጥር ነገር ነው። ግን እዚህ ጋር ድምዳሜው ላይ ስንደርስ ደግሞ ከምን ተነስተን የደረስነው እንትን ይላል። ስለዚህ ሳሚ እንዳለው የመንግስት ክለቦችን ብንወስድ የመንግስት ክለቦች ጣሪያ መበጀት ያለበት በቃ በዚህ አመት የአንድ ክለብ በጀት ይሄን ያህል ነው መሆን ያለበት። ከዛ በኋላ ራሳቸው በሚዘረጉት መንገድ የእያንዳንዱን ተጫዋቾቻቸውን ወጪ፣ ለሌላ ነገር የሚያወጡትን ወጪ መቆጣጠር ይችላሉ። አሁን ጣሪያውን ስለወሰንከው ራሱ እኮ በትክክል ይሄዳል ለማለት ራሱ አጠያያቂ ነው። ምክንያቱም የኛ ሀገር ክለቦች ፋይናንሳቸው ግልጽ ነው ወይ? ግልጽ ሆኖ በትክክል ገቢና ወጪያቸው በትክክል ይታያል ወይ? ከፌዴሬሽኑ ጋር በ50 ሺህ ብር የተፈራረመ ተጫዋች ፌዴሬሽኑ ጋር ሄዶ ከዛ በውጭ በጎን ደግሞ ሌላ ፊርማ ላለመኖሩ ምን ማረጋገጫ አለን? በእኛ ሀገር እኮ ገቢህን እንትን የምታረግበት፣ ለመንግስት confirm የምታረግበት እንደ ግለሰብ እንትን የለም፣ ህግ የለም አይደለ? ፍርድ ቤት ካልጠየቀ በስተቀር ባንክ account ውስጥ የገባውን ገንዘብ ምን ያህል ገባ፣ ከየት ገባ የሚለውን ማንም ሰው አይጠይቅም። ስለዚህ ፌዴሬሽኑም ያንን የማስገደድ እንትን ስለማይኖረው ችግር የለውም። እኔ እንደ ክለብ ሄጄ ከተጫዋቼ ጋር ፌዴሬሽን ጣሪያው 50 ሺህ ብር ነው፣ ስለዚህ በ50 ሺህ ብር ሄጄ እፈራረማለሁ፣ በጎን ደግሞ ሌላ። ስለዚህ ማስፈጸም እንችላለን ወይ የሚለው ታስቧል ወይ ይሄንን ስናደርግ? ስለዚህ መንግስትም ገንዘቡን ሲመድብ፣ ቅድም እንዳልኩት ገንዘቡን ሲመድብ ጣራው በቃ ለእግር ኳስ ለዘንድሮ ለክለቦች ይሄን ያህል ነው መደበው፣ ለአንድ ክለብ፣ ለአንድ በመንግስት ለሚተዳደር ክለብ ይሄን ያህል መድባለሁ። ከዛ በኋላ አመቱን ሙሉ ምንድነው የሚሰሩበት? ከዛ ግን ወደፊት ደግሞ አብረው የሚታዩ ነገሮች ይኖራሉ። እኔም የማስባቸው መታየት ያለባቸው፣ ምክንያቱም እግር ኳሳችን ወደ ዘመናዊ እግር ኳስ መቀየሩ ነው መፍትሄው እንጂ የተጫዋችን ደሞዝ መገደቡ አይደለም። ወደ ዘመናዊ እግር ኳስ እንዴት ነው የምንቀይረው? እግር ኳሱ ትርፋማ እንዲሆን ማድረግ ነው። የኛ ሀገር እግር ኳስ ውድድሩ የሚካሄደው calendar ለማሟላት፣ ክልሎች ተሳተፉ፣ ክለቦች ተሳተፉ ለማለት እንጂ ለእያንዳንዱ ተጫዋች ያንን ሁሉ ብር የሚከፍል ክለብ ስንት ሚሊዮን ብር፣ 80 ሚሊዮን ብር የዛሬ አመት ከ6 ወር በፊት ነው ቡና ባቀረበው ጥናት የአመት በጀቱ አምና ያወጣው 80 ሚሊዮን ብር ነው ብሏል። 80 ሚሊዮን ብር አውጥቶ ዋንጫውን ቢበላው እንኳን 150 ሺህ ብር ነው ሽልማቱ። ከዛስ ከስቴዲየም ገቢ፣ ከደጋፊዎች ምናምን ምን ያህል ገንዘብ ነው የሚያገኘው? ይሄ ክለብ እያተረፈ ነው እንትን እያለ ነው? የመንግስት ክለቦችስ መንግስት ይህን ያህል ገንዘብ ብቻ ስለሰጣቸው ምን እያገኙ ነው? ምን እያመጡ ነው? ስለ ልማቱ፣ ስለ እግር ኳስ ልማቱስ ምን እየታሰበ ነው? ምናምን የሚለው ነገር ራሱ በደንብ መታሰብ አለበት። እዚህ ድምዳሜ ላይ ድንገት ተነስተው ዘለው የደረሱበት እንጂ ሌሎቹን scenario ዎች መንግስት ስፖርት ውስጥ involve ሲያደርግ በምን መልኩ ነው involve ማድረግ ያለበት? መሰረታዊ የእግር ኳስ ልማት፣ የስፖርት ልማት ላይ ነው እንጂ መሳተፍ ያለበት ውድድር ላይ መሳተፍስ አለበት ወይ? መንግስት የመንግስት ገንዘብ ውድድር ላይ፣ ያውም የሀገር ውስጥ ውድድር ላይ እንዴት መዋል አለበት ወይ የሚለው ነገር ራሱ በደንብ መታሰብ አለበት ወይ?
ትልቁ ነገር እኔም የማስበው ምንድነው የተነሱበት ሀሳቦች መንግስት መቆጣጠር ብቻ ሳይሆን የተነሱበት ሀሳቦች ዋናው ግብ እንደ ግብ የምታስቀምጣቸው ይኖራል። ለምሳሌ ብሔራዊ ቡድኑ አፍሪካ ዋንጫ ላይ መሳተፍ በሴትም በወንድም ሊሆን ይችላል። ተሳትፎ ደግሞ ይሄን ያህል ውጤት ማስመዝገብ፣ ዓለም ዋንጫ እዚህ ደረጃ መድረስ ወይ ለተሳትፎ ጫፍ መድረስ ሊሆን ይችላል። ከሆነ አመት በኋላ ደግሞ እዛ መድረስ፣ እንዲህ አይነት የሚል ግብ ሳይኖር አሁን ከ2 ሳምንት ከ3 ሳምንት በፊት ከአንድ ወር በፊት ጠቅላይ ሚኒስትሩ በእግር ኳሱ ላይ ያላቸውን አመለካከት በመግለጻቸው ብቻ በሚፈጠር ጫናዎች እንዲህ አይነት በጣም የተጣደፈ ውሳኔ ላይ ለመድረስ የመጣ ነገር አይሆንም ወይ? ምክንያቱም የሆነ የማጭበርበር ነገር ለምሳሌ እኛም እየሰራን ነው፣ እግር ኳሱን ለማስተካከል እየጣርን ነው የሚለውን በጣም ግዙፍ የሆነውን picture፣ ግዙፍ የሆነውን ግብ፣ ግዙፍ የሆነውን ዓላማ አያስታቸውም ወይ የሚለውን እስኪ እናንሳ ሳሚ።
እኔ የዓላማ ልዩነት የለኝም ከመድረኩ ጋር ማለት ነው። የዓላማ ልዩነት ስል ቅድም እንዳልኩ ገንዘባችንን manage ማድረግ መቻል አለብን፣ እግር ኳሱ መጠቀም አለበት የሚለው ላይ እስማማለሁ። ሂደቱ ላይ ግን የራሴ የሆነ ማነሳቸው ጥያቄዎች አሉ። ለምሳሌ በዛ ወቅት የነበረው ቤት ማን ነው የሚባለው? ያ ቤት አሁን ይህን ውሳኔውን ያስተላለፈው አካል recognize የተደረገ ኦርጋን ነው ማለት በኢትዮጵያ እግር ኳስ ውስጥ ለምሳሌ executive ኮሚቴው ነው፣ እግር ኳስ ፌዴሬሽን ነው፣ የመንግስት የፋይናንስ መስሪያ ቤቶች ናቸው፣ ክለብ ነው። ክለብ እስከሆነ ክለብ በየትኛው ኦርጋን ውስጥ ገብቶ ሊግ ነው። ያ አዳራሽ ለኔ መሆን የነበረበት የግብአት ማግኛ አዳራሽ ነበር። ክለቦች ምን ይላሉ በዚህ ጉዳይ ላይ? ክለብን ታወያያለህ። ነገ ደግሞ ተጫዋቾች ጋር ትሄዳለህ፣ ከነገ ወዲያ አሰልጣኞች ጋር ትሄዳለህ። ጥናቶችን 4፣ 5፣ 6 እያሰራህ ግብአት ሰብስበህ ቢሮ ቁጭ ብለህ 7 እና 8 ሰው የሚወስነው ውሳኔ ነበር መሆን የነበረበት። ለምን አሁን ለምሳሌ ኢትዮጵያ ውስጥ እኮ ህግ ሲወጣ እናያለን። ህጉ ረቂቅ ይዘጋጃል፣ ማዘጋጀት ያለበት አካል ያዘጋጃል፣ በጥናት ላይ ተመስርቶ ያዘጋጃል። ካዘጋጀ በኋላ የሚያወያያቸውን ክፍሎች ያወያያል። ለምሳሌ ሰሞኑን ስለ ምርጫ ህግ ምናምን እያየን ነው አይደለ? እየተወያዩ ነው ፓርቲዎች። አሁን ይሄ ነገር ያ ጭቅጭቅ ውሳኔ አይደለም። ወደ ፓርላማ ሄዶ ፓርላማ ውስጥ ያለው አካል ድምጽ ሲሰጥበት ብቻ ነው ውሳኔ የሚያገኝ። ህግ አውጪው ያ ስለሆነ ማለት ነው። በኢትዮጵያ ስፖርት ውስጥ ህግ አውጪው ማን ነው? ሰዎች ስብሰባ ጠርተህ ስብሰባ ውስጥ የተገኙ ሰዎች ህግ ማውጣት ይችላሉ? ያ ትልቁ የኔ የቅቡልነት የ legitimacy ጥያቄ ነው። ይሄ ውሳኔ ያጋጠመው የ cause ችግር የለበትም፣ የ premise ችግር የለበትም፣ የመነሻ ችግር የለበትም። ስንጠይቀው የነበረው ነው። በቃ ገንዘባችን abuse ተደርጓል። Abuse ተደረገ ስል ተጫዋቾች ብዙ ገንዘብ ወሰዱ አይደለም። By the way እግር ኳሳችን አልለማም። እኔ ተጫዋች 1 ሚሊዮን ቢከፈለው 10 ሚሊዮን ቢከፈለው ሜዳ ከተሰራልኝ፣ የኔ ልጅ የመሰልጠኛ ቦታ ካገኘ፣ የመጫወቻ ቦታ ካገኘ ለምን 100 ሚሊዮን ብር ወስድ ተጫዋች?
ግን እዚህ ጋር ሳሚ አብሮ መነሳት ያለበት እግር ኳሱ ማደግ ነው ዋናው ግቡ። እግር ኳሱ እናሳድግ ነው። ተጫዋቾቹ ትንሽ ተከፍሏቸው ሊያድግ ይችላል፣ ብዙ ተከፍሏቸው ሊያድግ ይችላል። ግን እንደዛ ለማሳደግ አብሮ የተነሳ ምንም ሀሳብ የለም። ለምሳሌ በፊት 80 ሚሊዮን ብር የሚጠቀም አንድ ክለብ አሁን 40 ሚሊዮን ቢደረግበት የቀሪው 40 ሚሊዮን ወደ ልማት ይውላል ወይ እንዲህ ይደረጋል የሚል ሌላ ተጨማሪ ነገር ምንም ያሳዩ ነገር የለም።
ልክ ነው። የሂደት ችግር የውሳኔ ችግር አለበት። የመነሻ ችግር የለበትም። የሂደትና የውሳኔ ችግር ነው ያለበት። ውሳኔው ምናልባት ወደ በኋላ እናየዋለን። ሌሎች ብዙ አማራጮች አልነበሩም። አሁን ቅድም ዳግም አንስቶታል። Salary cap ኡን individual salary cap ከምናደርገው ለምን collective salary cap አናደርገውም? ዮሐንስም ሲናገረው ነበር መድረክ ላይ፣ ግለሰቦችን ደሞዝ ከምንገድብ ለምን የክለቡን ደሞዝ አንገድብም? የደሞዝ ጣሪያ ለምሳሌ በአንድ ወቅት አስታውስ እንደሆነ የመያዶች ህግ ነበር አይደል? የዚህ 70-30 የሚባለው። በቃ ለደሞዝ ለአስተዳደራዊ ጉዳይ 30% ብቻ ነው የምታወጡት አላቸው። Individually ለስራ አስፈጻሚው ይሄን ያህል ክፈለው፣ ለሴክሬታሪዋ ይሄን ያህል ክፈላት፣ ለጥበቃው ይሄን ያህል ክፈለው አላለውም ህጉ። ህጉ ያለው ካለህ በጀት 30%ን ብቻ ለአስተዳደራዊ ጉዳይ አውጣ፣ 70%ን ስራ ስራበት ነው። ይሄን በእግር ኳስ context ስታመጣው ምንድነው? 30%ን ለአሰልጣኝ፣ ለተጫዋች፣ ለምናምን ደሞዝ አውለው፣ የቀረውን 70% ሜዳ ስራበት፣ አካዳሚ ገንባበት፣ አሰልጣኞችን አስተምርበት፣ ሆቴል ገንባበት፣ ገንዘብ generate አድርግበት ነው። ስለዚህ አማራጮች ነበሩ አሉ። ሂደቱ ትክክል ነው አይደለም? Legitimate የሆነ body ነው የወሰነው ለኔ አይደለም። Idea ማንሸራሸሪያ መድረክ ሆኖ idea ውን ይዘውት ወጥተውት ኃላፊዎቹ ቁጭ ብለው ተነጋግረውበት ቢወስኑት የተሻለ ይሆን ነበርና ይሄን ያህል ማንከራከርም ነበር። ይቅርታ ምናልባት ረጅም ሰዓት ወሰድኩ።
I think ብዙ ጊዜ salary cap ለማየት ስሞክር salary cap ሲነሳ ብዙ ብዙ ሊጎች ላይ የ salary cap idea ው ውድድሮች አስቀያሚ እንዳይሆኑ ነው። ሁልጊዜ በጣም ሀብታም ክለቦች፣ ብዙ ብር spend ማድረግ የሚችሉ ክለቦች 10 ዓመት፣ 15 ዓመት የአንድን ሊግ አሸናፊ ሁልጊዜ የሚሆኑ ከሆነ ውድድሩ አስቀያሚ ነው፣ ለተመልካች አይመችም። ከዛ ውድድሩን መሸጥ አትችልም፣ አትራፊነቱ ይቀንሳል ነው። ያንን የሚጠቀሙትም አብዛኞቹ ሊጎች ዝግ ሊጎች ናቸው፣ ወራጅ ወጪ የሌለባቸው። 10 ቡድኖች ካሉ 10ሩም ቡድኖች ሁልጊዜ የሚወዳደሩ ናቸው። ስለዚህ እነዛ አንዱ ቡድን ብቻ ከ10ሩ ቡድን ሁሌ እንዳያሸንፍ ተቀራራቢ ደሞዝ ያላቸው ተጫዋቾችን እንዲቀጥሩ ይገደዳሉ። ያ ምን ያደርጋል? Fair የሆነ distribution ይኖራል በተጫዋቾች፣ የተጫዋቾቹ ችሎታ ያን ያህል ልዩነት አይኖርም። ስለዚህ ፉክክሩ ሁልጊዜ ጥሩ ያማረ ይሆናል። ግን እንደኛ አይነት ፕሪሚየር ሊግ አይነት ወጪና ወራጅ ያለበት ፕሪሚየር ሊግ ላይ salary cap ስታደርግበትና ሁሉም ተመሳሳይ ሲሆን እነኛ ከታች የሚመጡት፣ ከሱፐር ሊግ የሚመጡት ክለቦች aspire የሚያደርጉት ምንድን ነው ታዲያ? ከዚህ ፕሪሚየር ሊግ እኮ እንትኑን የሚያሳምረው ወራጆቹ ወራጅ ቀጠና ውስጥ የሚጫወቱት በራሳቸው ላለመውረድ መጣጣራቸው ሊጉን ያሳምረዋል። ከላይ ደግሞ ያሉት ደህና ገንዘብ ማውጣት የሚችሉት፣ ጥሩ ጥሩ ተጫዋች መግዛት የሚችሉት ደግሞ ለማሸነፍ፣ ዋንጫ ለመብላት ውድድር ስለሚያደርጉ ያ በራሱ የውድድሩ ውበት አለ እና ለእንደዚህ አይነት ሊግ salary cap ያን ያህል ጥቅም አለው ብዬ አላስብም። ያንን ለማድረግ ግን ሳሚም እንዳለው ቅድም የደሞዝ ጣራ ከማስቀመጥ የበጀት ጣራ ለክለቦች ላይ የበጀት ጣራ አስቀምጠ ከዛ ደግሞ ወደፊት ምን መደረግ አለበት? ዘንድሮ እኮ የበጀት ጣራ አስቀመጥክበት፣ የሚቀጥለው ዓመት ወይም ደግሞ የዛሬ 3 ዓመት ደግሞ የምሰጣችሁን ገንዘብ ለልማት ነው መዋል ያለባችሁ። ከ15 ዓመት በታች ቡድን ያለው ክለብ አለ ከፕሮጀክቶች ጋር፣ አሁን ብዙ ፕሮጀክቶች፣ የግል ፕሮጀክቶች ከነሱ ጋር ተሳስሮ እየሰራ ያለ ክለብ አለ። ከነሱ ጋር መስራት አለባችሁ። ከውስጥ የምታሳድጓቸው ልጆች መኖር አለባቸው። የዛሬ 5 ዓመት፣ የዛሬ 10 ዓመት ከታች የሚመጡ ልጆቻችሁን ክለቦቻችሁ ላይ ማየት አለብን የሚል አይነት ነገር ማምጣት እየተቻለ አይ ደሞዛቸው እንደዚህ መወሰን አለበት። ከዛ በኋላ ይሄ የደሞዙ መናር ችግር እኮ ተጫዋቾቹ ያመጡት አይደለም አይደል? ክለቦቹ ናቸው ያመጡት። ተጫዋቾቹ እኮ መብራት ኃይል በሰራተኛ ደሞዝ አልነበር እንዴ የሚቀጥረው ተጫዋቾቹን? ሌሎቹም የክለብ ተጫዋቾች እኮ በሰራተኛ ደሞዝ ነበር የሚቀጥረው። ከዛ ድንገት አንዱ መጥቶ ነው የፊርማ ክፍያ 100,000 ብር ከፈልኩ አለ። ከዛ እንደገና ሌላ ያልተተከበረ ህግ ይሄ በየደሞዛቸው ይከፈል የሚለው መጣ። እንደዛ እንደዛ እያለ ነው አሁን ዘንድሮ እዚህ ላይ የደረስነውና ተመልሰን ወደ ታች እንውደቅ ያሉት ወደኋላ 10ም 15ም ዓመት ያለውን የእግር ኳሱ ችግር አሁን ያለበት እንዳለ ሆኖ ወደኋላ ሊመልስ የሚችል ነገር ውስጥ ያለምንም በቂ ጥናት፣ ማለት በሁለትና በሶስት page ወረቀት አይደለም ጥናት መቅረብ ያለበት። እኔ ስማር የኛ ሀገር የክለቦች ፋይናንስ ያው ድብቅ፣ ሁሉ ነገር ድብቅ ነው። 80 ሚሊዮን ብር አወጣን አሉ እንጂ እኮ 80 ሚሊዮን ብር ላያወጡ ይችላሉ፣ ወይም ደግሞ ከዛም በላይ ሊሆን ይችላል ያወጡት። ምንም የምናውቀው ነገር የለም። እንትን ፋይናንስ፣ የስፖርት ፋይናንስ ስንማር የቶተናም ክለብ 600 page financial analysis፣ financial document ለእያንዳንዳችን ተማሪዎች የአራት የ European ሊግ ላይ የሚሳተፉ የአራት ክለቦች 600 600 page ነው የተሰጠን financial document ኣቸው። ያንን analyze አድርገን የትኛው ክለብ በገንዘብ በሰራቸው፣ በእግር ኳስ ልማት ላይ በሰራቸው የትኛው ክለብ የተሻለ አግኝቷል። እንግዲህ የዛን አመት ላይ በ2012 የአውሮፓ ዋንጫን የወሰደው ክለብ ሌላ ነው። ጥሩ ግን financially perform አድርጓል የተባለው ቶትናም ነው። ያንን ነገር ወደዛ ነው ወደ ዘመናዊ ስፖርት እንዲሄዱ ማስገደድ ሲቻል በተወሰነ መልኩ ደሞዝ ላይ ብቻ መወሰን፣ በዛ ላይ ደግሞ ሲነሳም የነበረው ንጽጽር በፍጹም የማይገናኝ። የአንድ እግር ኳስ ተጫዋች life span እኮ 10 ዓመት ነው። እኛ ሀገር ነው በጣም ብዙ ዓመት የሚጫወቱት አይደል? እድሜ እንትን ስለሚሉና በ36
እሱንም እኮ መጠቀም የሚጀምሩት እኮ ከ25 ከ24 በኋላ ነው። ከዛ በፊት ማን ያስታውሳቸው?
ከ36 ከ37 ዓመት በላይ እኮ ኳስ ተጫዋች የምታየው እኛ ሀገር ነው። ለ27 እና ለ28 ዓመት ልጅ መከፈል ያለበትን ደሞዝ ነው እኛ ሀገር ለ40 ዓመት የምንከፍል ያለ ነው። ያ የእግር ኳሱ ችግር ነው እንጂ የኳስ ተጫዋቾቹ ችግር አይመስለኝም። እና እዛ ላይ ዘሎ መደረሱ ትልቅ ችግር ነው ብዬ ነው የማስበው።
እኔም የማስበው ሀዲዱን የመሳት ያህል ነው የምቆጥረው። ምክንያቱም ለእግር ኳሱ ለተነሱት ነገሮች በሙሉ አሁን እነዚህ የእግር ኳስ አመራሮች አሁን ባለፈው የተሰበሰቡት ወደ ምን ወስደውታል? ይሄ ከፍተኛ መከፈሉ ነው። በቃ እግር ኳሱ ብሔራዊ ቡድኑ እንዲያሽቆለቁል፣ ስፖርታዊ ጨዋነት እንዲጓደል፣ ሙስናና ብልሹ አሰራር እንዲመጣ ያደረገው የሚል እነዛን ነገሮች ነው እንግዲህ አስረግጠው የወጡት። ግን የዚህ ሁሉ ስፖርቱ መዳከሙም ስፖርታዊ ጨዋነትም እንዲጠፋ፣ ብልሹ አሰራር እንዲመጣ የክለብ አመራሮች ናቸው ትልቁን ድርሻ መውሰድ ያለባቸው። ለምሳሌ ቅድም የእግር ኳስ ፌዴሬሽኑ የስራ አስፈጻሚ አባልም ናቸው ኮሎኔል አቡን፣ ከፍተኛ የመጀመሪያ ትልቁን ክፍያ ሲከፍሉ የነበሩ እሳቸው ናቸው የደደቢት ስራ አስኪያጅ ፕሬዚዳንት በነበሩበት ጊዜ። አሁን ደግሞ ማቃጠል የሚል ሌላ ሀሳብ አብሮ ይዘህ ትመጣለህ። ስለዚህ ለእኔ አመራር ላይ መስራት የመጀመሪያ ሲኖርብን ወይም ከዚህ በተሻለ በጥናት በተደገፈ ሁኔታ የትክክለኛ የእግር ኳሱን ችግር ሳናሳይ አሁን የሆነች ቁንጽሏን ወይም ይሄ አስተዳደራዊ ጉዳይ ነው። ቅድም እንዳነሳው ሳሚ ያ ክለብ ለምሳሌ ትልቆቹን ክለብ እናነሳለን እኮ የምንከፍለው ዲያባላ ማንቸስተር ዩናይትድ ሲያመጣ ትልቁ ጸቡ የ50 ሺህ ብር የ100 ሺህ ብር ልዩነት ነው። የ100 ሺህ ፓውንድ ልዩነት ነው። ደሞዝም በዚህ አደርጋለሁ አላደርግም በሚል ማለት ነው። ስለዚህ ይሄንን አንድ የክለቡ የስራ ኃላፊዎች የሚወስኑት ውሳኔ እንደ ትልቅ የእግር ኳስ መፍትሄ አድርጎ ማምጣቱ ስህተት አይሆንም ወይ፣ ሀዲዱን አያስተተንም ወይ የሚለውን ብናነሳው ጥሩ ይመስላል።
ልክ ነው። አሁን ዳግም የሚያነሳቸው ነጥቦች አሉ፣ አንተም ያነሳው አሉ። ውሳኔው holistic አይደለም። እንደዚህ ያለውን ይሄን አውሮፕላኑ እንደዚህ የሚያነሳ ውሳኔ አይደለም። የሆነች ነገር fix የማድረግ ነገር ነው። ያን fix የተደረገው ነገር ምን ያህል ይጠቅማል አይጠቅምም የሚለው የራሱ መልስ የሚፈልግ ነገር ነው። Holistic approach አልተከተልም። ችግራችን ከፋይናንስ ጋር የተያያዘው የእግር ኳስ ችግራችን ምንድን ነው? ደሞዝ ብቻ ነው? እውነት ደሞዝ ብቻ ሊሆን ይችላል? አይደለም። የአጠቃቀም ችግር አለ፣ የሙስና ችግር አለ፣ የራዕይ ችግር አለ። ክለቦች deliver የሚያደርጉት ነገር የለም ኢትዮጵያ እግር ኳስ ውስጥ በዚህ ሰዓት። ኢትዮጵያ እግር ኳስ ውስጥ by the way ያገኘነውን window of opportunity አጥተነዋል። መንግስት ላለፉት 10 ዓመታት ከፍተኛ ብር ሰጥቶን ነበረ። ሰርተን ማሳየት አልቻልንም። እኔ እዛ ጋር የተገኙት ተሰብሳቢዎች ይህን ተናግሮ ማለፍ ነበረባቸው። መስሎን ነበረ፣ ይሆናል ብለን ነበረ፣ በዚህ መንገድ ይሄድ ነው፣ አልተሳካልንም፣ ይቅርታ አድርጉልን ብለው ነበር አስተያየት መስጠት የነበረባቸው። እውነቱን ለመናገር እንደ ህዝብ ይሄን ነበር ከነሱ የምንፈልገው። አንድ ክለብ 30 ጨዋታ ለመጫወት 60 ሚሊዮን ብር ያወጣል። ከ30 ጨዋታ ምን deliver አደረገ ለከተማው ህዝብ? የከተማው ህዝብ ምን ተጠቀ? ያ 30 ጨዋታ ባይኖር ይሞቀዋል፣ ይበርደዋል ህዝቡ። ይሄንን መመለስ ሲችሉ ነበርና ወደዚህም ያመጡን ክለብ ኃላፊዎች ናቸው። ከዚህም እንውጣ ያሉት የክለብ ኃላፊዎች ናቸው። ግን እንደተባለው የመጣችው አንድ ውሳኔ ስለሆነች የኢትዮጵያን እግር ኳስ አንድ እርምጃ ያራምደውም። ለኔ holistic approach ፋይናንሱን በደንብ ከ marketing አንጻር፣ ከደሞዝ አንጻር፣ ከጥቅማ ጥቅም አንጻር፣ ከማመንጨት አንጻር ለምሳሌ በሚቀጥሉ 5 ዓመት ይሄን ያህል ብር ካላመነጨ አፈርሳለሁ። የእኮ ስትራቴጂ እኮ ነው። ስለዚህ ስራ አስፈጻሚ ይሰራል ቁጭ ብሎ የክለቡ ፕሬዚዳንት። መንግስት 60 60 ሚሊዮን በጀት ላለው በሚቀጥሉት 5 ዓመታት ውስጥ 60 ሚሊዮን ማመንጨት አለብህ በሆነ መንገድ። ይሄ methodology ው ጥሩ አልነበረም ብዬ ነው የማስበው። ምናልባት የቀረበውን research አላየሁትም። ቁንጽል ቁንጽል በቴሌቪዥን ያየሁት፣ ሙሉ ሰነዱን ብናገኘው ጥሩ ነው። ያው እኛ ሀገር ሰነዶች ያወጡ፣ ግን holistic approach የተከተለ research አይመስለኝም።
ዳጊ፣ ምናልባት ስፖርት ካፌ ላይ የምናነሳው ሀሳብ ይሄ ደሞዝ ጣሪያ መንግስት መወሰን የለበትም የሚልም እሳቤ የለንም። በነገራችን ላይ ወደ ኋላ ላይም የእኛን የስፖርት ካፌውን ሀሳብ በጽሁፍ በተመለከተም እናቀርባለን።
ትክክል።
ማለት አያስፈልግም አይደለም፣ ግን አንዳንድ ጊዜ escape የማምለጫ መንገድ እንዳይሆን እግር ኳስ ውስጥ ያለውን ነው። ምናልባት ሳሚ ወደ ኋላ ላይ የሚያቀርበው አለ የምጨምረው ዳጊ።
I think ትልቁን ችግር መሸሻ የተደረገ ይመስለኝ። እንግዲህ ባለፈው ሰኔ መጨረሻ ላይ prime minister ኡ ሲናገሩ በቃ እጃችንን መሰብሰብ ነው፣ ችግር እየተፈጠረ ከሆነ የሁሉ ገንዘብ እያወጣን ችግር የሚፈጥር ከሆነ እግር ኳሱ ለምን እጃችንን አንሰበስብም ስላሉ እና ሲያዩት ክለቦች ደግሞ ብዙ ገንዘብ የሚያወጡት ለተጫዋቾች ደሞዝ ስለሆነ በራሳቸው ችግርም ቢሆን ይሄንን ውሳኔ እንደ መሸሻ የተጠቀሙት ይመስለኝ እንጂ ዋናውን እግር ኳሱን ማሳደጉ ላይ በደንብ አስበውበት በደንብ ጊዜ ወስደው፣ እንግዲህ በሰኔና በአሁን መካከል ያለችውም ጊዜ አጭር ነች። ምን ሲሰሩ ከርሞ በምን ያህል level ጥናት ተጠንቶ እዚህ ጋር ተደረሰ የሚለውም በደንብ ነው እንትን የሚያደርገው። የደሞዝ እኮ ጣሪያው 50 ሺህ ብር ሆነ 100 ሺህ ብር ሆነ አይደለም፣ ጣራው መደረጉ ይጠቅማል ወይ? ከዛ ውጭ የተሻለ ሌሎች አማራጮች የሉም ወይ ነው እኔ የማስበው። አንዳንድ ጊዜ 16 ክለቦች አንድ ሊግ ውስጥ በኢትዮጵያ geographical አቀማመጥ መሳተፋቸው በራሱ ሊጉ በጣም ብዙ ብር እንዲያወጣ ያደርገዋል።
ተጫዋቾቹ underperform እንዲያደርጉ ያደርጋቸዋል። ምክንያቱም በእንትን በጉዞ የሚያጠፉት ጊዜ ለድካም ለጉዳት ይዳርጋቸዋል እና ብዙ ያ የሚከፈላቸውንም ገንዘብ ያህል perform እንዳያደርጉ ያደርጋቸዋል። አንዱ እኮ የገንዘብ የወጪ መቀነሻ መጠን ሊግ ውስጥ የሚሳተፉትን ክለቦች ቁጥራቸውን መቀነስ ሊሆን ይችላል። ቀነስ አድርገህ በአጭር ጊዜ ውስጥ የኛ ሀገር ክረምታችን ረጅም ነው አይደል? ከሰኔ እስከ መስከረም ድረስ ክረምት ነው። ባለችን ጊዜ በደንብ international ውድድሮችን ታሳቢ ያደረገ አጠር ያለ ሊግ እኮ ማድረግ ይቻላል። ያ ብዙ ገንዘብን መቀነስ ይችላል። ከዛ ደግሞ ጣራም ስትመድብ ለሁሉም ተጫዋች maximum የ50 ሺህ ብር ነው ከማለት አንድ ክለብ ውስጥ maximum 3 ተጫዋች ወይም 5 ተጫዋች ይሄን ያህል ደሞዝ ሊያገኝ ይችላል። ከዛ ውጭ ያለው ግን በዚህ ያህል ነው ማድረግ። እነዚህን ነገሮች ደግሞ ማድረግ ያለባቸው መንግስት አይመስለኝም፣ ፌዴሬሽንም ሳይሆን እንደ ሊግ ተብሎ ሊጉን የሚያስተዳድረው አካል፣ ፌዴሬሽኑም ከሆነ የሚያስተዳድረው ሊጉን በደንብ ክለቦቹም ተስማምተውበት ይሄ ለሊጎች ከዛ ከስርም ላሉት ሊጎች በደንብ ያስኬዳል በሚለው መልኩ ነው መወሰን ያለበት ብዬ ነው የማስበው።
አዎ እንግዲህ መፍትሄ ሀሳቦች ብዙ ሊኖሩ ይችላሉ። ወደ ኋላ ላይ የምንመለስባቸዋለን። ግን እንደ ስፖርት ካፌ ተመልካቾቻችን ይሄ የደሞዝ ጣሪያ በተመለከተ አጠር ያለ መረጃ ይኖራል። ምናልባት ሳሚ ያቀርብልናል። ይሄ እኛ ሀገር ብቻ ያለ ሳይሆን አሜሪካም ሌሎች ሀገራትም ያሉ ተሞክሮች ናቸው። ግን ትልቁ ነገር መነሻው ምን ይመስላል የሚለውን ሳሚ አቅርብልንና ወደዛ የምናልፍ ይሆናል ማለት ነው።
እንግዲህ ተመልካቾቻችን የምናቀርብላችሁ በእግር ኳስ የገንዘብ ቁጥጥር ለምን ያስፈልጋል፣ እግር ኳስ ተጫዋቾች ለምን ከፍተኛ ገንዘብ ይከፈላቸዋል የሚል ነጥቦች እናነሳለን። የመቆጣጠሪያ መንገዶች ውስጥ ምን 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 ናቸው፣ እግር ኳስ ውስጥ ገንዘብ መቆጣጠርስ ለምን አስፈለገ የሚለውም ራሱ ሌላ ጥያቄ ነው የሚሆነውና በመጀመሪያ የምናየው ከዚህ ከእግር ኳስ የገንዘብ ቁጥጥር ጋር ተያይዞ እግር ኳስ ተጫዋቾች ለምን በጣም ብዙ ብር ይከፈላቸዋል የሚለው ማየት አለብን። አንዳንዴ ቅድምም ተመልክተናል፣ ከ prime minister ጋር ከሌሎች ሙያዎች ጋር የማወዳደር ነገር አለ። እግር ኳስ ተጫዋቾችን ስንመለከት በመጀመሪያ ነገር አጭር የስራ ዘመን ያላቸው፣ ወጣትነታቸውን በእግር ኳስ ተጫዋችነት ካሳለፉ በኋላ ከ35 ዓመት በኋላቸው ስራ አይኖራቸውም። ያ ማለት እግር ኳስ ውስጥ ገንዘብ አያገኙም ማለት ነው። ስለዚህ በ10 ዓመት ውስጥ ከሙያቸው ስለሚገለሉ ከፍተኛ ገንዘብ ቢከፈላቸው ምንም ችግር የለውም፣ የስፖርቱ ባህሪ ነው። ሁለተኛ ተሰጥኦ ያላቸው ሰዎች ስለሆኑ ነው። ተፈጥሮ በራሱ አሁን ኪነ ጥበብን art ን ስንመለከት ተሰጥኦ ካለ ከሌላው ማህበረሰብ የተለየ ክፍያ ቢከፈልህ ምንም ችግር አይኖረውም። ሶስተኛው ኢንዱስትሪ ነው የምንመለከተው። በጣም የ entertainment ኢንዱስትሪ ነው። ለምሳሌ ባህር ዳር ከነማ በአንድ ጨዋታ 1.5 ሚሊዮን ብር አገኛለሁ ብሏል። መቀሌ ከነማ በአንድ ጨዋታ 1.5 ሚሊዮን ብር አገኛለሁ ብሏል። ይሄን 1.5 ሚሊዮን ብር የሰሩት እነዛ 22 ተጫዋቾች ናቸው፣ ሜዳ ውስጥ ያሉት ተጫዋቾች። ስለዚህ እርግጠኛ ነኝ ኢትዮጵያ ውስጥ በ90 ደቂቃ 1.5 ሚሊዮን ብር የሚሰራ ሴክተር ይኖራል ብዬ አላቅም። ስለዚህ ለተሰራው ገንዘብ እነሱ ሚና ስላላቸው የተለየ ገንዘብ ቢከፈላቸው ምንም ቅር የሚያሰኝ ነገር ሊሆን አይገባም። በአራተኝነት የምናየው እና ስፖርት ካፌ መረጠችው አራተኛ ምክንያት ተብሎ በጥናቶች የተቀመጡት የጠበበ የስኬት እድል ነው። እግር ኳስ ተጫዋች መሆን የሚፈልጉ ብዙ ሚሊዮን ሰዎች አሉ። በኢትዮጵያም context በዓለምም context ካየነው እጅግ በጣም ብዙ ህጻናቶች እግር ኳስ ተጫዋች መሆን ይፈልጋሉ። ግን ለምሳሌ በእንግሊዝ በተሰራ አንድ ጥናት professional እግር ኳስ ተጫዋች የሚሆኑት ወደ እግር ኳስ ከመጡ 1% ያህሉ ብቻ ናቸው። ስለዚህ በዚህ በጠበበ ጎዳና ውስጥ መጥተው perform የሚያደርጉ ልጆች አንደኛ አጭር ጊዜ ስለሚቆዩ ከፍተኛ ገንዘብ ያስፈልጋቸዋል የሚል ነው። ግን ይሄ ከፍተኛ ገንዘብ እንዳለ ሆኖ በእግር ኳስ ገንዘብን ደግሞ መቆጣጠር አስፈላጊ ነው። ቅድም ጥናቱ ላይም እንደተጠቀሱት ብዙ ጥናቶችም እንደሚያሳዩት እግር ኳስ ውስጥ ለምንድን ነው ገንዘብን መቆጣጠር ያስፈልገው የሚለውን ስናይ አንደኛ የገንዘብ ብክነትን ለመቀነስ ነው። በተለይ እንደ ኢትዮጵያ ባሉ መንግስት ፋይናንስ በሚያደርጋቸው ሴክተሮች ውስጥ የገንዘብ ብክነቶች መቀነስ መቻል አለባቸው። ሁለተኛ የእግር ኳስ ልማት መፋጠን መቻል አለበት። የእግር ኳስ ልማት ማለት ተጫዋች ማሳደግ፣ ሜዳ መገንባት፣ አካዳሚ መገንባት፣ ውድድሩን ስፖርቱን ማዘመን ቅድም ዳግም ያለውን ያስኬዳል። በሶስተኛነት ይሄ competitive balance የምንለው የውድድር ሚዛንን መጠበቅ ነው። አንዳንድ ቡድኖች ፈርጣማ የገንዘብ ኃይል ኖራቸውና ትላልቅ ተጫዋቾችን የሚገዙ ሁሌ ዋንጫ እንዳይወስዱ balance ማድረግ ያስፈልጋል። በአራተኝነት የምናየው ደግሞ ህገወጥ የገንዘብ ዝውውርን ለመቆጣጠር ነው። በተለይም ከ international ተጫዋቾች ጋር ተያይዞ ወደ international ተጫዋቾች የሚደረገው የ transfer አንዳንዴ ከሙስና ጋር የተጋለጠና የሀገርን ገንዘብ ከማሸሽ ጋር የሚያያይዙት አሉና እነዚህ ነገሮችን ለመቆጣጠር የገንዘብ ገደቦችን ማስቀመጥ አስፈላጊ ሆኖ ይታያል። ስለዚህ ስንት አይነት መንገዶች አሉ? በአጠቃላይ ሶስት አይነት መንገዶች አሉ። አንደኛው የገንዘብ ገደብን ማስቀመጥ ነው። ከዚህ ውስጥ የግለሰብ ደሞዝ ጣሪያ የሚለው አንደኛው ነው። ለምሳሌ በአሁኑ salary cap ተብሎ ኢትዮጵያ ውስጥ የተወሰነው የግለሰብ ደሞዝ ጣሪያ ከ50 ሺህ በላይ እንዳይሆን ማለት ነው። ሁለተኛው የቡድን የደሞዝ ጣሪያ ነው። የቡድኑ የደሞዝ ጣሪያ አጠቃላይ ለምሳሌ 50 ሺህን በ25 ተጫዋች በ12 ወር ብናባዛው 15 ሚሊዮን ይመጣል። ስለዚህ 50 ሺህ ብሎ ማስቀመጥ ይሻላል ወይስ 15 ሚሊዮን በላይ እንዳታወጣ ብሎ ማስቀመጥ ይቻላል? ያን 15 ሚሊዮን ክለቡ በፈለገው ቢያጫውተው አይቻልም ወይ የሚለው ሌላ አማራጭ ነው። ሶስተኛው ዓመታዊ የገንዘብ አጠቃቀም ጣሪያ ነው። ቅድም ያነሳነው አለ። ከምበጀትልህ በጀት ለደሞዝ የምታወጣው ይሄን ያህል percent ብቻ ነው፣ ሌላውን ለሌላ ስራ ነው የምታወጣው በሚለው ዓመታዊ የገንዘብ አጠቃቀምን ጣሪያ ማበጀት ይቻላል። ሌላ የማበረታቻና የሽልማት ጣሪያ ነው። አንዳንዴ የ salary cap ን አስቀምጠህ ይሄን ካላስቀመጥክ አደጋ አለው። ምንድነው የሚለው ጥናቶች የሚያሳዩት በ salary cap ውስጥ ያሉ ተጫዋቾች በዚህ ይደራደራሉ። ቦነስ ላይ ማበረታቻ ላይ ይደራደሩና በዛ መንገድ ገንዘቡን ድጋሚ መንግስት እንዲያጣው ወይም ክለቦች እንዲያጡ ይደረጋሉ። በአምስተኛነት የታክስ ጫናዎችን መፍጠር ነው። ትፈቅድለታለህ፣ ግን ያን ሁሉ ገንዘብ ካወጣ በኋላም በቪዲዮቻችን ላይ እንመለከተዋለን። ገንዘቡን አውጣው፣ ካወጣህ ግን ለኔ ደግሞ የሆነ ብር መስጠት አለብህ የሚል ነው። ከዚህ አንጻር ማየት እንችላለን። በሁለተኝነት የገንዘብ ገደቦችን ስናስቀምጥ በሁለተኝነት የምንመለከተው የተጫዋቾችን ኮታ መወሰን ነው። አሁን ዳግም ነካክቶታል። የእድሜ ተጫዋቾች ኮታ አለ። ለምሳሌ የ under 23 ተጫዋች ይሄን ያህል ተጫዋች አንተ ቡድን ውስጥ ሊኖር ይገባል የሚል ኮታዎች ማበጀት ይችላል። ይሄ ልማትን ያፋጥናል። የ under 23 ተጫዋች አምስት ሊኖር ይገባል ካልከው ምን ላይ ያተኩራል ማለት ነው? ክለቡ ልማት ላይ ያተኩራል ማለት ነው። ሁለተኛው የ international ተጫዋቾች ኮታ ነው። ይሄ በኢትዮጵያ ፕሪሚየር ሊግ ላይም በአሁኑ ሰዓት አለ። አምስት ተጫዋች ብቻ ነው አንድ ክለብ የ international ተጫዋች ማስፈረም የሚችለው ወይም የውጭ ሀገር ተጫዋች ማለት ነው። አንዳንዴ የ international ተጫዋቾች ኮታ በ position ሲወሰን እናያለን፣ በመጫወቻ ቦታ። አንዳንድ ሀገራት በረኛ የማይፈቅዱ ሀገራት አሉ። የኢትዮጵያ እግር ኳስ ግን በረኛንም ይፈቅዳል ማለት ነው። በረኛ ከውጭ እንዲመጣ ማለት ነው። ሶስተኛው ይሄ የ club trained የምንለው ነው ወይም home grown players የምንላቸው የአሳዳጊ ባለቤትነት ኮታ። ያሳደግከው ተጫዋች 3 4 ሊኖር ይገባል ካልከው አንድ ለምሳሌ አዳነ ግርማ ለሐዋሳ ከነማ የ home grown player ነው ማለት ነው። ከ15 ዓመቱ እስከ 21 ዓመቱ ድረስ በሐዋሳ ከነማ ውስጥ ለ3 ዓመታት ስለተጫወተ የአዳነ ግርማ home advantage የሚይዘው ሐዋሳ ከነማ ነው ማለት ነውና እንደዚህ አይነት ህጎችን ስታስቀምጥበት ክለቡ ወደ መስራት ይሄዳል። ለምን? አንደኛው ምክንያታችን እግር ኳስ ልማትን ማፋጠን ስለሆነ ማለት ነው። በመጨረሻ የምንመለከተው ደግሞ የዝውውር ሂደቶችን ስርዓት ማስያዝ ነው። አንዳንድ የዝውውር ሂደቶችን ስርዓት ሳታስይዝ እነዚህ ነገሮች ብታከናውን ያሰብከው ዓላማ አይሳካም ማለት ነው። ስለዚህ ለዚህ ነው ሁሉን አቀፍ ሞዴል ያስፈልጋል ያለውና የዝውውር ሂደቶችን ስርዓት ማስያዝ በሚለው ውስጥ ያየነው የስልጠና ማካካሻ ክፍያዎች ያስፈልጋሉ። የስልጠና ማካካሻ ማለት አሁን በኢትዮጵያ ውስጥ የምናየው ፕሮጀክቶች ተጫዋች ያፈራሉ፣ ግን ትላልቅ ክለቦች መጥተው ነጥቀዋቸው ሲሄዱ ነው የምናየው። ትናንሽ ክለቦች ተጫዋች ያፈራሉ፣ ግን የምናየው ብር ያላቸው ክለቦች ነጥቀዋቸው ሲሄዱ ነው የምናየው። ከዚህ ይልቅ ግን የስልጠና ማካካሻ ክፍያዎች ያስፈልጋሉ። ህፃናቶችን ለሚያሳድጉ ክለቦች ማካካሻ ሊከፈላቸው ይገባል። ከተጫዋቹ በተጨማሪ አሳዳጊ ክለብም መብት አለው ማለት ነው። ይሄ የክለብ ወጥነትን መጠበቅ የምንለው ወይም club stability ሌላው ነገር ነው። እኛ ሀገር እንደምትመለከተው በአንድ ዓመት ውስጥ 14 15 ተጫዋች ማዘዋወር በጣም የተለመደ ሆኗል። ይሄን እዚህ ላይም ገደቦችን ማስቀመጥ ይቻላል። ክለቡ በጣም stable እንዲሆን የማድረግ ነው። በሶስተኛነት የምንመለከተው የነጻ ዝውውርን በተመለከተ ነው። ይሄም ኢትዮጵያ ውስጥ አሁን በከፍተኛ ሁኔታ እግር ኳሳችንን እየጎዳ ያለ ነገር ነው። አብዛኛው ዝውውር የነጻ ዝውውር ነው። አመታቸውን ይጨርሳሉ፣ ሌላ ክለብ ይሄዳሉ። በዚህ ሂደት ክለቦች ምንም አይጠቀሙም። ያ ማለት ምንድነው? ገንዘቡ ከክለብ ወደ ክለብ ሲሄድ ነው ክለቦች እያደጉ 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 የእግር ኳስ ልማታችን እየተፋጠነ የሚሄደው። አሁን ባለው ሁኔታ ግን ሁሉም በነፃ ዝውውር ስለሚዘዋወር 3 ዓመት ያሰለጠንከው ልጅ በነፃ ነው የምታጣው ማለት ነውና ክለቦች በዚህ ነገር ላይ እንዲሰሩ ሊገደዱ ይገባል ማለት ነው። በዚህም ላይ ከሰሩ ምናልባት ሁሉን አቀፍ የሆነ ውጤት ልናገኝ እንችላለን ብዬ አስባለሁና በአጠቃላይ ስንመለከተው ይህ የስፖርት ካፌ ምክረ ሀሳብ ነው የሚሆነው ማለት ነው።
አዎ እንግዲህ ግራ ቀኙን በትክክል ማየት አለባቸው፣ አማራጮችን በስፋት ማየት አለባቸው የሚለውን ሀሳብ ለማንሳት ነው። ተመልካቾቻችን ከመሸጋገሪያ በኋላ እንመለሳለን። ስፖርቱን እንዴት አድርጎ promote ማድረግ ይቻላል?
በጣም ትልቁ ጥያቄ።
እኛ ሀገር ስፖርት ያለው brand ከሌላው ሴክተር ካለው brand ያነሰ።
አትሌቲክሱ ላይ mainly event ኦቹን ነው የምታየው።
ድግስ ስትደግስ ደጋሾቹ አካላት እንዴት ወደ አንተ እንደሚመጡ ማሰብ መጀመሪያ ያስፈልጋል።
የኛ ሀገር ሰው በጣም ሩጫ ይወዳል፣ ግን ሩጫ ቁጭ ብሎ አያይም።
ለምንድን ነው እንዳይሆን?
የሰው ልጅ ከ2 ሰዓት በታች ይሮጣል የሚል ሀሳብ አልነበር።
ስፖርት በ sub contract አይሆንም። ስፖርት በውክልና አይሆንም። ስፖርት በሪፖርት አይሆንም። አቅም ካለ ብቻ ነው የምትችለው።
ስፖርት ካፌ ዘውትር ቅዳሜ ከ4 ሰዓት እስከ 5 ሰዓት በኢቲቪ መዝናኛ። ወደ ስቱዲዮ ተመልሰናል ተመልካቾቻችን፣ ሳምንታዊ የስፖርት ካፌ ፕሮግራማችን እየተከታተላችሁ ትገኛላችሁ። በዛሬው የስፖርት ካፌ ውይይታችን ደግሞ የተጫዋቾች የደሞዝ ጣሪያ ለምንና እንዴት፣ ከዚህ ባለፈስ ሌሎች አማራጮችንስ ማየት የለብንም የሚለውን የስፖርት ካፌ ፕሮግራማችን እያነሳች ትገኛለች። አሁን ደግሞ ወደ ዳግም እንምጣና ቅድም ሳሚን በተወሰነ መልኩ ያነሳቸው እንደ መፍትሄ ሀሳብ የሚነሱ ነገሮች አሉ። እነዚህ ያነሳቸው empirical የሆኑም ደግሞ ጥናቶች የሚያሳዩትን ነው። ግን በሀገራችን ተጨባጭ ሁኔታ ደግሞ ምን ማድረግ ሊኖርብን ይችላል የሚለው ላይም ዳግም ልታግዘን ትችላለህ።
እሺ፣ እንግዲህ ቅድም ስነሳም እንዳልኩት እግር ኳሳችንን ወደ ዘመናዊ እግር ኳስነት መቀየር ነው። የኛ ሀገር እኔ እንዳለመታደል ሆኖ ነው የምለው የእግር ኳስ ፖሊሲያችን ከተረቀቀ ቆይቷል። ብዙ የተቀየረ ነገር የለውም እና ስፖርት ለጤንነት ለወዳጅነት በሚለው መርህ ላይ ነው ያለው። ስፖርትን ወደ ቢዝነስነት፣ ወደ ይሄ የመዝናኛ ኢንዱስትሪነት ወደ መቀየር፣ ገበያ ወደ ማመንጨት አይነት የሚያሳይ ፖሊሲውም ላይ የተወሰኑ የተወሰኑ እንደ እንትን የወጡ፣ እንደ መመሪያ ምናምን የወጡ ነገሮች አሉ እንጂ ፖሊሲው እንዳለ በደንብ መስተካከል አለበት።
ገበያ ምንጭነት።
ከዛ በኋላ ለተወሰኑ አመታት ብቻ ቢሆን ገንዘብ፣ በተለይ ለክለቦች የሚሰጠው ገንዘብ፣ ከመንግስት የሚሰጠው ገንዘብ ሁልጊዜም እንደዚህ ሆኖ ባይቀጥል ባይ ነኝ። ለተወሰኑ አመታት ብቻ ለክለቦች የተወሰነ ገንዘብ እየተመደበ ከዛ ግን የራሳቸውን አቅጣጫ ወደ ቢዝነስ የሚቀይሩበትን ከ3 ከ5 ወይም ከ7 አመት በኋላ ሊሆን ይችላል የራሳቸውን ገንዘብ የሚያመነጩበትን ነገር እንዲያመጡ እንዲሰሩ አስገዳጅ ነገር ቢቀመጥ። ምክንያቱም አሁን ያሉት ክለቦች 80 ሚሊዮን ብር ጠየቁ፣ 80 ሚሊዮን ብር ተሰጣቸው፣ ውድድር አካሄዱ፣ ምን ውጤት አመጡ ምናምን ምንም የሚታይ ነገር የለም። በቃ ውድድሩ ተካሄደ፣ አለቀ። ያ ሳይሆን መሆን ያለበት ዘንድሮ 80 ሚሊዮን ብር ሰጠው፣ ለሚቀጥለው አመት ግን የሚሰጥ 60 ሚሊዮን ብር ሊሆን ይችላል ወይም 70 ሚሊዮን ብር ሊሆን ይችላል። የሚቀጥለውን አመት 10 ሚሊዮን ብር ወይም 20 ሚሊዮን ብር ራስህ በምታመጣው፣ በምትሰራው፣ በምታገኘው ገቢ ነው እንትን ማድረግ ያለብህ፣ ማሟላት ያለብህ። ሶስተኛው አመት ላይ ሲሆን ከመንግስት የሚሰጠው ይቀንሳል። ከዛ ሌሎች አቅጣጫዎችንም እንትን ማድረግ፣ ምክንያቱም ይሄ ብዙ ነገሮችን ያስተካክላል። ወጪና ገቢያቸውን እንዲያመጣጥኑ፣ እንዲያስቡ፣ በደንብ እንዲያስቡ። ምክንያቱም ኦኪኪ አፎላቢን ስላገኘው እንትናን ያንንም ስላገኘው በዚህ ብር መቅጠር ሳይሆን እነኚህን ተጫዋቾች እዚህ እዚህ ቦታ ያስፈልጉኛል፣ ለ3 አመት ለ5 አመት ባስፈርማቸው ይሄን ያህል ብከፍል በእነሱ ምክንያት ይሄን ያህል ወጪ አወጣለሁ። ግን እነዚህን ተጫዋቾች በመቅጠሬ ምንድን ነው የምጠቀመው? ዋንጫ ማግኘት ነው። ዋንጫ ከማግኘት የምወዳደርበት ሊግስ ምን ያስገኘኛል? እኔ ውድድር ስሳተፍ የራሴስ ስቴዲየም አለኝ? ያንን ነገር እንዲያስቡ፣ ውድድር ላይ በመሳተፌና ደጋፊ ኖሮኝ ስቴዲየም ውስጥ በገባው ገቢ የማገኘው እየጨመረ በሄደ ቁጥር ተጫዋቾች ደህና ተጫዋቾች ማምጣት እችላለሁ። ግን ዝም ብሎ ባለው ከሆነ፣ ደጋፊ አየው አላየውም ከሆነ ውድድሩና ዝም ብሎ ገንዘቡ የሚወጣ ከሆነ ያው 5 ዓመትም 10 ዓመትም እንደዚሁ እንቀጥላለን። ወይ የሆነ ጊዜ ላይ ወይ ዘንድሮም ጠቅላይ ሚኒስትሩ እንዳሉት የሆነ ቀን ይቆምና ገቢው ኳሱ እንዳለ ወደኋላ ይሄዳል ማለት። ያ እንዳይሆን ይሄን ምንድን ነው የሚባለው grace period ነው የሚባለው። ይሄን ያህል ጊዜ ተሰጥቷቸዋል። በዛ grace period ውስጥ ይሄን አድርጉ፣ እነኚህን ነገሮች እስቲ እናንተ ራሳችንን እንችላለን የምትሉባቸውን መንገዶች አምጡ ተብለው በዛ መንገድ ቢኬድ፣ ወደ አስገዳጅ ህጎች ቢኬድ አንድ ጥሩ ነው ብዬ አስባለሁ። ከዛ እንግዲህ የተጫዋቾች ደሞዝ ላይ ምናምን ራሳቸው system ኡ እንዲገፋቸው ማድረግ ነው። ይሄን የሚያወጡት ወጪና የሚያገኙት ገቢ እንዲመጣጠን ሲገደዱ system ኡ ራሱ በግድ ይገፋቸዋል። Financial fair play ኡ ክለቦቹ ራሳቸው እንዲያመጡት ያደርጋቸዋል። እኛ የምንጭንባቸው አይሆንም ማለት ነው። የሊጉን መቀየር ወይም የሊጉ structure መቀየር አንድ መፍትሄ ሊሆን ይችላል። ግን ደግሞ ሊጉ በዚሁ እንዳለም የሚጫወቱት ተጫዋቾች፣ ቅድም ጠቅሻለሁ፣ የሚጫወቱት ክለቦች ቢቀነሱ ወጫቸው አብሮ ይቀንሳል። እነዛ ነገሮች ማድረግ የሚቻልበትን መንገድ፣ ከዛ ውጪ እንግዲህ የተጫዋቾች ደሞዝ በዛ በዛ ብቻ ሳይሆን ለምንከፍላቸው ደሞዝ ምንድን ነው እየጠቀሙን ያሉት የሚለውን ማድረግ፣ የሚወዳደሩባቸው ውድድሮች ለኔ የቴሌቪዥን ስርጭት ቢያገኝ ከቲቪ ማስታወቂያ ምናምን የሚገኘውን ትተን በቴሌቪዥን የሚታይ ጨዋታ ላይ የሚጫወት ተጫዋች እና ዝም ብሎ ባዶ ስቴዲየም ውስጥ የሚጫወት ተጫዋች እኩል perform አያደርግም። Pressure ይኖራል የመታየት። ስለዚህ performance ኣቸውንም በደንብ ከፍ እንዲያደርጉት ያደርጋቸዋል። ያ ከዛ በቴሌቪዥን እየታየ ሲሄድ፣ የሚያይ ሰው እየወደደው ሲሄድ ሊጉ ራሱ ተወዳጅ ይሆናል። የራሱ ገንዘብ እያመጣ ይሄዳል። ሊጉን በራሱም ክለቦቹን ብቻ ሳይሆን ሊጉንም በራሱ ገንዘብ የሚያመጣ ሊግ ማድረግ አለብን። የኛ ሀገር ሊግ calendar የሚያሟላና ገንዘብ የሚያስወጣ እንጂ ገንዘብ የሚያመጣ አይደለም። መንግስት ይመድባል ለፌዴሬሽኑ፣ ለክለቦቹ፣ ፊፋ፣ ካፍ የተወሰነ ገንዘብ በ solidarity ም በምንም ይመጣል እዚህ።
ክለቦች።
ከዛ ግን እግር ኳሱ እየለማ አይደለም። እግር ኳስ እንዲያድግ የሚያደርጉ ነገሮች ላይ ማተኮር መንግስትም ክለቦችም። መንግስት ከተወሰኑ ዓመታት በኋላ ከመንግስት የሚወጣው ገንዘብ ለእግር ኳስ ልማት እንጂ ለውድድር መዋል የለበትም ብሎ መወሰን አለበት። ለውድድር የሚወጣ ከሆነ ከውድድር የምናገኘው ገቢ ብዙም ስለማይሆን ለምናወጣው ወጪ የምናገኘው return በጣም ያነሰ ነው። የእግር ኳስ ልማት ላይ ቢሆን ከተወሰኑ ዓመታት በኋላ ስቴዲየሞች እንዲሰሩ ቢገደዱ ክለቦች ከ15 ዓመት በታች፣ ከ17 ዓመት በታች ፕሮጀክቶች እንዲኖሯቸው ቢገደዱ፣ ባይኖሯቸው እንኳን ከሌሎች ፕሮጀክቶች ጋር በተጓዳኝነት እንዲሰሩ ቢገደዱ፣ ከመንግስት የሚመጣው ገንዘብ ወደዛ ቢወጣ እነዛ ልጆች ተሰርቶባቸዋል። 5 ዓመት 10 ዓመት ስለሚሰራባቸው ወደፊት ለእግር ኳሳችን በደንብ እድገት ያመጣልና ወደዛ አቅጣጫ ብንወስደው፣ አንድ ወደ business industry እንዲገባ ማድረግ እግር ኳሱን፣ ሁለት መንግስት ደግሞ የእግር ኳሱ ልማት ላይ እንዲያተኩሩ፣ በመንግስት የተያዙት ክለቦች የእግር ኳሱ ልማት ላይ እንዲያተኩሩ፣ የውድድር እንትን ላይ ለውድድር የሚያወጡትን ወጪ ራሳቸው ሰርተው በሚያመጡት ገንዘብ እንዲወዳደሩ ወደ መግፋቱ ቢኬድ ባይ ነኝ።
አሁን እንግዲህ ልማት እንዲሰራ የሚታሰብበት የኢትዮጵያ እግር ኳስ ፌዴሬሽን ቢሆን ምን ያህል ልማቱ ላይ እየሰራ ነው ከውድድር በበለጠ እንኳን ክለቦች የሚለውም ነገር የሚያጠይቅ ነገር ነው። እንግዲህ ሰዓታችን እየተጠናቀቀ ስለሆነ ሳሚ መጨረሻ አጠር አድርገህ በ30 ሰከንድ፣ ሰዓት የለንም።
እኔ እንግዲህ ያው ውሳኔው ግለሰቦች ላይ ባይሆን system ላይ ቢሆን፣ አሁን ውሳኔው ግለሰብ ላይ የተወሰነው ተጫዋች ላይ ነው የተወሰነው። ተጫዋቹ ላይ ሄደህ ከምትወስን እሱ እንደተባለው system ኡ ላይ ስትወስን by default ተጫዋቹ ላይ ያርፋል። የተሻለው ተጫዋች ደግሞ system ኡን አልፎ የሚሄድ ይኖራል። 200 ሺህም 300 ሺህም የሚገባ፣ 50 ሺህ ላይ የሚቀርም፣ 5 ሺህ ላይ የሚወድቅም ተጫዋች ይኖራልና system ኡ ላይ በደንብ ውሳኔያችን እዛ ላይ ቢሆን የሚል ነው። ግን አንድ ነገር በጣም ተናግሬ ማለፍ የምፈልገው ምንድነው፣ በዚህ ዓመት ውስጥ እኔ ቅድም መድረኩን ከመሩት ከሶስቱም ሰዎች ጋር በተለያየ ጥናት ላይ አብሬ ሰርቻለሁ። ከኮሚሽነሩ ከአቶ ርስቱም ጋር፣ ከምክትል ኮሚሽነሩም ከአቶ ጌታቸውም ጋር፣ ከፕሬዚዳንቱም ከአቶ ኢሳያስ ጋር በተለያዩ ጥናቶች ላይ ተሳትፌያለሁ እና ምናልባት የመስማት፣ የመረዳት፣ የመነጋገር ብዙ ችግር ያለባቸው ሰዎች አሉ። ድጋሚ የማጤን ነገሮችን የማስተዋል ክፍተት አይኖርምና ፕሮግራሙን በድጋሚ የተወሰነው ውሳኔ
ማጤን ይችላል።
ማጤን የሚቻልበት ሁኔታ አለ ብዬ አስባለሁ።
እንግዲህ በዛሬ ስፖርት ካፌ ፕሮግራማችን በእንግድነት መጥተህ ከዚህ በፊትም በእርግጥ በአንድ ፕሮግራም ላይ ተገናኝተን ነበር። ወደፊት እንደምትመጣ ተስፋ እናደርጋለን። ለዛሬው ግን ዳግም በጣም እናመሰግናለን ስቱዲዮአችን ድረስ ስለመጣ። ሳሚም እንግዲህ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንመለሳለን። ፕሮግራሙን ማዘጋጀት እኔ ነዋይ ይመርና ተባባሪ አዘጋጃችን ሳሙኤል ስለሺ ከእናንተ ጋር ቆይታ አድርገናል።